ቅዳሜ ከሰዓታችን ቀጥሏል። አሁን ደግሞ በየሳምንቱ እንደምናደርገው እንግዲህ በተለያየ የህይወት መስመር የተጠፋፉ ሰዎች ታሪካቸውን ይነግሩንና አብረን እናፋልጋለን ማለት ነው። ዛሬም እንግዳለን። እንግዳችንን እንተዋውቃትና ሀሳቦቿን እንሰማለን። እንኳን ደህና መጣሽ።
አመሰግናለሁ።
ማን እንበል?
እንኳን ደህና ቆያችሁኝ። አመሰግናለሁ ይህንን እድል ስለሰጣችሁኝ። ሃይማኖት ሽፈራው እባላለሁ። አሁን የመጣሁት ከአሜሪካን ሀገር ነው፣ ሲያትል ከሚባል አካባቢ። 16 ዓመት እዛ ሀገር ነው የኖርኩት። ወንድሜ ደረጀ ሽፈራው ይባላል። የድሬዳዋ ልጅ ነው። እኔ ድሬዳዋ ነው ተወልጄ ያደግኩት። አብረን ነበር እዛ የምንኖረው፣ አብረን ያደግነው።
ድሬዳዋ።
ድሬዳዋ ነበር የኖርነው።
እሺ፣ ያው ከቤተሰብ ጋር አንድ ላይ።
ከቤተሰብ ጋር አንድ ላይ ነበር የኖርነው እና እዛ እየኖረ እያለ እኔ በመሀል 6 ኪሎ ዩኒቨርሲቲ ገብቼ ስለነበረ አዲስ አበባ ነበር የምኖር የነበረው።
እሺ
እሱ እዛ እየኖረ እያለ high school አቡነ እንድሪያስ ነው የተማረው እስከ elementary። ከዛ high school ገብቶ ነበረ። ይህ ነገር እንግዲህ የሆነው ማውሪያ የዛሬ 19 ዓመት ታሪክ ነው።
እሺ
ስለዚህ የምትፈልጊው ወንድምሽን ነው።
ወንድሜን ነው የምፈልገው።
እሺ፣ እንደ እያስረገጥ ነው እንሂድ ብዬ ነው።
አዎ ወንድሜን ነው የምፈልገው።
እሺ እሺ።
እሺ፣
ያው እያጫወትሽን ነበረ ደረጀ። ያው እንግዲህ የዛሬ 16 ዓመት በምን አጋጣሚ ወጣና ወዴት ሄደ?
19 ዓመት አጋጣሚ እና ምንድን ነው የሆነው? እሱ እኔ አዲስ አበባ እያለሁ እሱ ድሬዳዋ ነበረ። High school እየተማረ እያለ በራሱ ይጥር ነበር። ፀጉር ቤት ይቆርጣል በትርፍ ሰዓቱ። ዳኛ ሆኖ ስፖርት ኮሚሽን ዳኛ ሆኖ ሁሉ ፎቶውን ይዤ መጥቻለሁ። እንዳውም ዳኛ ሆኖ ይዳኝ ነበረ። ጎበዝ ልጅ ነው። የድሬዳዋ ልጅ፣ ጫትም ቅሞ አያውቅም። በጣም ዲስፕሊን ያለው ልጅ ነው። እና እዛ እንትን እያለ እያለ ፕሮቴስታንት ሆኖ ነበር በእምነቱ። ቀስ እያለ በጣም ማክረር ጀመረ። ማክረር ሲጀምር ትንሽ ከ reality ው ትንሽ ወጣ ያለ መስሎኝ ነበር። ምክንያቱም even የሆነ ነገር ስናረግ፣ ቲሸርት እንኳን ስናረግ እግዚአብሔር የማይወደው ነገር ነው፣ ሃይማኖቴ ነገር አውልቂ ምናምን ይለኛል። ስፖርት ኮሚሽን በጣም ነው የሚወዱት። ጸባዩን፣ ባህሪው በጣም ጥሩ ነው። ለምንድን ነው ያቆምከው ሲባል ሁሉም ሰው ስለኔ ነው የሚያወራው ይለኛል። ለምን እንደሆነ አላውቅም፣ ሁሉም ሰው ስለኔ ያወራል ምናምን ይለኛል። እኔ ደግሞ በጣም አንድ የእናቴ አባቴ ልጅ ነው፣ እጅግ ነው የምወደው። አሁን ራሱ እናታችን
አይዞሽ
አይዞሽ ወይ አይዞሽ አይዞሽ፣ ጠንከር በይ።
እና እናታችን ሞታለች። መሞቷን እንኳን አልሰማም እስካሁን።
አይዞሽ አይዞሽ።
አይዞሽ።
እና ያው እዛ እንደዛ ነገር ሲያስቸግር እኔ ወደዚህ ያመጣሁት። እኔ ዩኒቨርሲቲ ያን ጊዜ ተመርቄ ስራ ምናምን እየሰራሁ ነበር። እኔ ጋ ይሁን ብዬ እኔ ጋ መጣሁት።
አዲስ አበባ መጣ።
አዎ አዲስ አበባ መጣሁት። እኔ ጋ ሆነ። አያወራም፣ ዝም ማለት ጀመረ። በቃ ምንም በጣም ለምንድን ነው የማትናገረው ምናምን ስለው ምንም ነገር ማያወራም። Church ይሄዳል፣ ይመጣል፣ ቤት ቁጭ ነው የሚለው።
ስንት አመቱ ነበር?
ያን ጊዜ እድሜው 20 ዓመቱ ነበር።
20 አመቱ። እሺ።
አዎ ከዛ ልክ ይሄ ነገር happen ሲያደርግ እንትን የአእምሮ እንትን ጋር ልውሰደው ምናምን ብዬ አሰብኩ ማለት ነው። እንትን ይላል ብዙ ጊዜ፣ አይሚ እነዚህ ልጆች እኮ ስለኔ እንትን ያደርጋሉ፣ መድኃኒት እያደረጉብኝ እየነገርኩሽ አታምንኝም እኮ አንቺ ምናምን ይለኛል። ለምን አቆምክ ስለው ዋናም ደግሞ አንድ ሰሞን ጀምሮ ነበር ያስተምራል። በዛ እድሜው በጣም ጎበዝ ነው፣ ብዙ ነገሮች ላይ involve ያደርጋል። ከዛ እኔ እዚህ ዋና ቤት አስተምርሃለሁ ምናምን ብዬው ዋና ምናምን እንትን አልኩለት። በቃ አልቻለም። ቤት ቁጭ ብሎ ቁጭ ካለበት ነዚህ አይነሳም። ከዛ የሆነ ጊዜ ወጣና ቀረ። ሲቀር ጋዜጣ ላይ አወጣሁት። የታገኘ ነው ሞጆ ፀጉር ሲቆርጥ አገኘ ነው። አይናገርም፣ ስሙንም አይናገርም፣ አያወራም። በጣም ይወዱታል፣ ግን ጎበዝ ነው፣ professional ነው፣ በደንብ ይሰራል። ባህሪው ምንም ነገር እሺ ብትና እሺ እምቢ ነው የሚላቸው። እየሰራ አገኘ ነው።
ሞጆ።
አፈላልግ ሞጆ ዝም ብሎ ራንደም ሊሄዶ ማለት ነው።
እሺ።
እዛ ሆኖ ፀጉር እየቆረጠ በቃ ናና ለምን ቤት አትመለስም ብለን መለስ ነው። ከዛ ምንም ነገር አያወራም። ስታወራው ይመልስላል። አንድ ጥያቄ ዝም ብሎ ያይካል። ምንም ነገር ጸጥ ነው የሚለው። ከዛ አንድ ቀን ከኔ ጋር ደግሞ ወጣና አጎቴ ጋር ሆናለሁ ብሎ ላንቺ አካባቢ አጎቴ ቤት ሄደ። የአባቴ ወንድም አለ ላንቺ አካባቢ። እዛ ሆኖ ያለ ትንሽ የሳምሶናይት ነገር አለችው ልብሱ ያለችበት ማለት ነው። እሱን ይዞ ወጣ። ቀረ ቀረ ቀረ።
የት ሄድኩኝ ብሎ ወጣ? ሲወጣ ከቤት
የትም የትም ምንም ነገር አላለም፣ ቀረ።
ሲወጣ አይታችሁታል እናንተ ወይስ እናንተ በሌላችሁበት ነው?
በሌለንበት ነው የወጣው። በሌለንበት ያው normally church ሄዶ ይመጣል። ከዛ አንድ ልጅ ምን አለን፣ የሆነ ሳምሶናይት የያዘ ልጅ church አይተነዋል ወደ ጎተራ አካባቢ ምናምን አሉን። ሲሉን ሄደን ማፈላለግ ጀመርን። ተሞከረ ተሞከረ። እኔም ከ2 ዓመት በኋላ DV ደረሰኝ፣ ሄድኩኝ።
እዛም ሆኜ በጣም በቃ ውስጤ አንገበግበዋል። እናቴም በጣም በሽተኛ ሆነች በሱ ምክንያት ምናምን። የዛሬ 10 ዓመት ሞተች እሷ።
አዎ።
ምንም አያውቅም። አሁን ያሉን ታዲያ እንጀራ እናቴ ነች፣ እንደ እናቴ ሆና ያሳደገችኝ። ግን እኔ እና እሱ ነን የእናቴ አባት ልጆች፣ አብረን እዛ የገባን እና በቃ ውስጤ ሁሌ አንድ ቀን ስልሽ ሞቱን መስማት ቀላል ነገር አይደለም። ያው ግን ተስፋ ደግሞ ደስ ይላል። አንድ ቀን ይሄ ነገር ሆኖና ሁሌ የማስበው ኢቢኤስ እንደዚህ አይነት ነገር ሳይ ዋናውም ልመጣ የቻልኩት እሱ ነው።
እውነት ነው።
በቃ ይሄን እድል እስቲ እግዚአብሔር ረድቶኝ ከእናንተ ጋር ተገናኝቼ ወሬ እንኳን ምንም እንግዲህ የተሰማ ነገር የለም። አንድ ጊዜ ሐዋሳ ነው ተባለ። ወደ ሐዋሳ ሄደን ሞከርን። ምንም የተሰማ ነገር የለም። እና በእግዚአብሔር ስም እንግዲህ የሰማም ያየም ካለ አማልዱኝ ነው የምለው።
አዎ፣ አዎ፣ አዎ።
ያው
ሁለት ነገሮች ምናልባት እንግዲህ ለእንትን የሚሆኑ ለመፈለግ የሚረዱ፣ አንደኛው location ኑ የት ነበር መጨረሻ ላይ እሱ የነበረበት ወይም ደግሞ የተለያያችሁበት ቦታ ሰፈሩ የት ነበር የምትኖሩት?
አዎ፣ እኔ ያሬድ ቤተክርስቲያን ጀርባ ነበር ተከራይቼ የምኖር የነበረው ማለት ነው። ያን ጊዜ ነው እሱ ላንቻና ኩባንያ ፊት ለፊት ባለ ቤት አጎቱ ቤት ነበረ።
ከዛ ቤት ነው ሳምሶናይት ይዞ የወጣ የመጨረሻው?
ከዛ ነው የወጣው። መጨረሻ ላይ ምን አሉኝ፣ ጎተራ አካባቢ አይተነዋል church ምናምን አሉኝ።
ከላንቻ ሰፈሩ ላንቻ ማለት።
ላንቻ አካባቢ ነው የነበረው።
ሌላው ዘመኑ መቼ ነው አሁን የምትነግሪኝ ታሪክ?
19 ዓመት እንግዲህ ወደኋላ መመለስ አለብን ማለት ነው።
19 ዓመት ወደኋላ 90ዎቹ ውስጥ ነው የሚሆነው አይደለ?
በ90ዎች ውስጥ ነው የሚሆነው።
መልካም።
አዎ። እና አሁን ትንሽ የምጠራጠረው ምንድን ነው፣ ያው ስለማያወራ እሱ እንኳን ፈልጉልኝ ላይችል ይችላል። እና ሰው አይቶት ይህንን ፕሮግራም አይቶ ያየው ሰው እና ደግሞ አንደኛ ግራኝ ነው፣ የሚበላውም የሚጽፈውም ምንም ነገሩ ግራኝ ነው። እና የሆነ ነገር ምልክት አይቶ አይተነው ነበር የሚል ሰው እንኳን ቢሰማ ነው። አንድንም ነገር ሆኖም ቢሆን መስማት የሆነ ትልቅ ነገር ነው የሆነ ያለበትን።
አይ ምንጭ እንትኑ ፍንጮቹ ጥሩ ናቸው። ድሬዳዋ ስፖርት ኮሚሽን ነበር አልሽ፣ ሞጆ ፀጉር አስተካካይ ነበር፣ እዛም ፀጉር ይቆርጥ ነበር።
አዎ፣ ድሬዳዋም ፀጉር ይቆርጥ ነበረ። አዎ፣ ብዙ ሰው ያውቀዋል። ድሬዳዋ ውስጥም ሁሉም ያዛ ነው ተወልዶ ያደገው፣ ሁሉም ሰው ያውቀዋል።
መልካም ነው።
ሁሉም ሰው የሚያንገበግበው በቃ የደረጀ ነገር እንዲሆነው ቀረ፣ እንዴት እንደዚህ ይሆናል ምናምን ይሉኛል ሲያገኙኝም፣ ፌስቡክ ላይም አሁን ከአሜሪካን ሀገር ጓደኞቼም ደረጀን አገኘሽው በቃ ሲብስብኝ አለቅስና አሁን ትላንትና ፎቶን print ስናደርገው ማውራት አቅም የለኝም።
አይዞህ።
በቃ በህይወቴ ሁሌ የማረሳው ነገር DV ሲደርሰኝ መጀመሪያ ደውለው ምንድን ነው ብንነግርሽ ደስ የሚልሽ ነገር ምናምን ሲሉኝ ወንድሜ መገኘቱን ብቻ ነው በህይወቴ የምፈልገው፣ አረሳውም ሁሉና ሁሌ wish ኤ ነው። የሆነ ነገር ሳይ I wish ነገር ቢኖር ኖሮ እንዲያደርግለት ነበረ፣ እንዲሆን ነበረ። ኑሮ ደግሞ ትንሽ ሻል ሲል የሚታየህ የምትፈልገውን እንትን የምትለውን ሰው።
እውነት ነው። መልካም። ምናልባት ለወንድምሽ መልእክት ፊት ለፊት ሲያስተላልፊለትና ፍቅርሽንም ናፍቆትሽንም ተስፋሽንም እስኪ ንገሪው።
እና አንድ ነገር ማለት የምፈልገው ያው ደረጀ ሽፈራው ማለት ያው ወንድሜ ደረጀ ወንድሜ በጣም ነው የምወድህ።
ነው ለራሱ አውሪው፣ ለደረጃ አውሪው።
አይዞሽ።
At least መኖርህን አለው የሚለውን ነገር ብቻ ባለበት ሆነ እሱን ነው ማወቅ የምፈልገው። እኛን እንኳን ማግኘት ባትፈልግ ባለህበት ሆነ እዚህ ቦታ ነው ያለሁት የሚለውን ነገር ብትነግረን ደስ ይለናል። እና እኔ አሁን በዚህ ጊዜ አሜሪካን ሀገር ነው የምኖረው። Almost the last 16 ዓመት ብትኖርልኝና አጠገቤ ብትሆን ብረዳ በጣም ነው ደስ የሚለኝ። መኖርህን ብቻ ብሰማ ትልቅ ነገር ነው ለእኔ። እና እባክህን ባለህበት ሆነ አለሁኝ በለን። የሰማኸው ነገር ካለ በኢቢኤስ በኩል ባሉት በኩልም ቢሆን ልታገኝ ትችላለህ። እባክህን በጣም ነው የምወድህ፣ ላገኝህ በጣም ነው የምፈልገው።
መልካም።
እንግዲህ ደረጀ ያው ከቤቱ ከወጣ 16 ዓመታት ቢቆጠርም አሁን በዚህ ሰዓት 19 ዓመታት፣ አሁን በዚህ ሰዓት የት እንዳለ በምን አይነት ሁኔታ ውስጥ እንዳለ ምንም የምናውቀው ነገር የለም።
19፣ አዎ 19 ዓመት።
የምናውቀው እንግዲህ ቤተሰቦችህ በተለይም እህትህ በጣም አጥብቃ እየፈለገችህ ነው እና የምታውቁት ደረጀን በዙሪያ ያላችሁ ሰዎች የእሱን ታሪክ የሰማችሁ ያው እንግዲህ ፎቶግራፉ አለ ትመለከቱታላችሁ እና እባካችሁ ከታች በተቀመጠው ስልክ ቁጥር ደረጀን የማግኘት አጋጣሚ ያላችሁ ሰዎች ሁሉ በዚህ ስልክ ልታገኙን ትችላላችሁ። እኛም ተስፋ እናደርጋለን። ሃይማኖት መልካም እድል፣ አይዞሽ።
በጣም ነው የማመሰግነው ይህን ነገር ማድረጋችሁ። ብዙ ጊዜ አየዋለሁ ፕሮግራማችሁን እና እጅግ በጣም ደስ የሚል ነገር ነው የጠፉ ሰዎችን ማገናኘት እና በጣም በጣም ነው የማመሰግናችሁ። ለእኔም ይህን እድል መስጠታችሁ፣ ሌላም ሰው እንደዚህ ራሱ መርዳታችሁ ቃላት የለውም መቼስ ምን ያህል እግዚአብሔር ይክፈላችሁ። ሌላ ምን የሚባል ነገር የለም። ኢቢኤስን በጣም አመሰግናለሁ።
ድምፅሽ አሁን እዚህ ከመጣሽ
አንዳንዴ I don't know some reason እንደዚህ የሚሆነው ነገር አለ።
እንደዚህ ይሆናል።
እንዳውም አዝማሪ ነሽ ይሉኝ።
መልካም እድል እንዲገጥምሽ እንመኝልሻለን።
እሺ፣ በጣም አመሰግናለሁ።
እግዚአብሔር እንግዲህ ቸር ያሰማን። ደስታውን ደግሞ ሲገኝ ወንድማችን አብረን share እንድናደርግ እንናፍቃለን።
እሺ፣ አመሰግናለሁ።
መልካም እንግዲህ ይሄ ታሪክ ይህንን ይመስላል።
በጣም ነው የማመሰግነው።
ወደ ቀጣይ ታሪክ እናልፋለን። አብራችሁ ቆዩ።